ውስጠ ሕሊናህን ይቅር ለማለት እንዴት ትጠቀምበታለህ? ሕይወት ምንም አይነት ውለታ አያደርግም። አምላክ ሕይወት ነው። እናም ይህ ሕይወት በአሁኑ ሰዓት ውስጥህ ይመላለሳል። አንተም በዚህ መመሪያ በመታገዝ ይህንን ሐሳብ ታጎላዋለህ። አምላክ በአንተ ውስጥ ሆኖ በፍቅር፣ በሰላም፣ በውህደትና በቅንነት ራሱን ይገልጻል። ይህ የአምላክ ፈቃድ ወይም የሕይወት መዘወር ተብሎ ይጠራል። በውስጥ የሚመላለሰውን የሕይወት ፏፏቴ ፍሰት ለመገደብ የምትሞክር ከሆነ ውስጠ ሕሊናህን በማወክ አሉታዊ የተባሉ ነገሮችን በጠቅላላ ወደ ሕይወት ታስገባለህ። አምላክ በዚህ ዓለም ላይ የሚፈጠሩ ቀውሶችና ደስታ ማጣት አይጠየቅም። እነዚህ አስተሳሰቦች በጠቅላላ መነሻቸው አጥፍና አሉታዊ አስተሳሰብ ነው። እናም በሕይወት የሚገጥመን ችግርና ውጣ ውረድ አምላክን ተጠያቂ ማድረግ ትልቅ ስህተት ነው። ብዙ ሰዎች በተለምዶ በመታገዝ ነገሮችን ለመቀበል ያመነታሉ። በሰው ልጆች ላይ ለሚከሰተው በሽታ፣ ኃጢአትና መከራ አምላክን ተጠያቂ በማድረግ ራሳቸውን ንጹሕ ለማድረግ ይፍጨረጨራሉ። ሌሎች ደግሞ ለራስ ምታት በሽታ፣ ከፍቅረኛቸው ለመለያየታቸው፣ ለሚደርስባቸው አደጋ አምላካቸውን ተጠያቂ ያደርጋሉ። እናም አምላካቸውን በማማረር ለችግራቸውና ለመከራቸው አምላክን ኃላፊ ያደርጋሉ። ሰዎች አምላክን በተመለከተ የዚህ አይነት አሉታዊ አስተሳሰብን የሚያራምዱ ከሆነ ከውስጥ ሕሊናቸው አሉታዊ ምላሽ በማግኘት የሕይወታቸውን ልማድ ያደርጉታል። ያልገባቸው አንድ ነገር ቢኖር ራሳቸውን እየቀጡ መሆኑን ነው። ከዚህ ላይ እውነቱን በመረዳት መፍትሄ በማበጀትና ወቀሳችን በመተው በሰዎች ላይ መቆጣታችን በማቆም ወደ ራሳቸውና ወቀሳችን በመመለስ ለችግራቸው መፍትሄ መፈለግ አለባቸው። ይህንን ካላደረጉ ሕይወታቸውን በደስታ፣ በሰላምና በፍቅር መምራት አይችሉም። በልባቸውና በአእምሯቸው የአምላክን ፍቅር በማስተናገድ ሰላም ማግኘት ይችላሉ። አምላክ የፍቅር አባት መሆኑን አምነው ከተቀበሉና ዘውትር ጥበቃው እንደማይለያቸው ካመኑ ይድናሉ። አምላካቸው ጠባቂያቸው፣ መሪያቸው፣ ጥንካሬያቸው፣ የሕይወታቸው መመሪያ ካደረጉትና በዚህ እውነታ ከልባቸው በማመን ከተቀበሉት ውስጠ ሕሊናቸው እውነቱን በማበልጸግ እጅግ ብዙ በሆነ መንገድ በበረከት እንዲገኙ ያደርጋቸዋል። ሕይወት ዘውትር ይቅር ይልሃል። የሕይወት መመሪያ ገደብ የሌለው ይቅር ባይነትን በውስጡ የያዘ ነው። ጣትን ብትቆርጠው ይቅር ይልሃል። በውስጠ ሕሊና ያለው ገደብ አልባ ብቃት በሽታን በፍጥነት ያክምሃል። የተቆረጠ ቦታ ላይ አዳዲስ ሴሎች ድልድይ ይገነባሉ። ከባድ ከተባሉ ቅንጣቶች ኢንፌክሽን ቢገጥምህ ሕይወት ይቅር ይልሃል። ወራሪዎችን ያስወግድልሃል። ከበሽታ ይፈውስሃል። እጅህን ብታቃጥለው የሕይወት መመሪያ ህመሙን በመቀነስና በመፈወስ አዲስ ቆዳ፣ ሴልና ህዋስ ይሰጥሃል። ሕይወት በአንተ ላይ ምንም አይነት ጥላቻ የለውም። ዘውትር ይቅር ባይና ቻይ ነው። ሕይወት ወደ ሰላም፣ ውህደት፣ እውነትና አሸናፊነት ይመራሃል። በሐሳቢ ከተፈጥሮ ጋር ከተስማማ ሕይወት ፍሬዋን ትቸርሃለች። አሉታዊ አስተሳሰብ፣ ጥላቻና ፍርሃት በሕይወት ውስጥ ያለውን የኑሮ መመሪያ ፍሰት ያዛበዋል። ድንቅነሽ የተባለች ሴት ወይዘሮ በየዕለቱ ስራዋን አምሽታ ትሰራለች። ወደ ቤቷ የምትገባው እኩለ ሌሊት ካለፈ በኋላ ነው። እሷ አምሽታ በመስራቷ አለቃዋና ረዳቶቿ የሚደግፏትና ጠንካራ ሰራተኛ ነች የሚሏት ይመስላታል። ግን ነገሩ እሷ እንደምታስበው ሳይሆን የተገላቢጦሽ ነው። እሷ ቢሮ ብታመሽም አንዳቸው ይህንን አድርገውት አያውቁም። ሌላው ቢቀር የእሷ ጥረት ለነሱ ምናቸውም አይደለም። በአንድ አጋጣሚ የቤተሰቧ ሕይወት እክል ገጠመው። ባለቤቷና ሁለት ልጆቿ ያለችበትን ሁኔታ በደንብ በመረዳታቸው ግራ ተጋቡ።
ትንሹ ልጁ በትምህርት ቤቱ በሚወዳደርበት ስፖርት የጥሎ ማለፍ ጨዋታ ለማድረግ በቃ። ነገር ግን ድንቅነሽ ጨዋታ ያመለጣት ቢሆንም ግን እንዳሸነፈ እንኳን አልጠየቀችውም። ከዚህ በላይ ደግሞ ከፍ ያለው የደም ግፊት በሽታ እየታየባት መሆኑ የግል ዶክተሯ ነገራት። ድንቅነሽ ወደ እኔ የመጣችው ባሏ ፍቺ እንደሚፈልግ ከነገራት በኋላ ነው። እኔም ባሏ በዚህ መንገድ ለምን እንደዘጋችውና ለልጆቿ ትኩረት መስጠት ለምን እንዳቃታት ጠየኳት። መጀመሪያ ስራዋን ላለማጣት ጠንክራ እንደምትሰራ ነገረችኝ። እኔም አብረዋት የሚሰሩት ሰዎች በእሷ ልክ ይሰሩ እንደሆን ደግሜ ጠየኳት። አይሰሩም አለችኝ። ሁሉም ስራቸውን የሚያከናውኑት በመደበኛው የስራ ሰዓት ብቻ እንደሆነና መደበኛ ህይወታቸውን ዘና ብሎ እንደሚመሩ ነገረችኝ። ከእሷ የተሻለ ውጤት ለማስመዝገብም ጥረት አድርገውም አያውቁም። እኔም ለምን በዚህ ልክ እንደምትሰራ በመጠየቅ ምክሬን ለገስኳት። የሆነ ነገር ውስጥሽ ተቀምጦ እየበላሽ ነው በማለት ነገርኳት። የእሱ አይነት ነገር ባይኖርሽ በዚህ አይነት መንገድ አትሰርም ነበር። በሆነ ምክንያት ራስሽን እየቀጣሽ ነው። ለጊዜው ሀሳብን ብትጋፋውም አላዋጣትም። የስራ ልማዷ መደበኛና የተለየ ነገር እንደሌለውም ልታሳምነኝ ሞከረች። ሌሎቹ ስለማይሰሩና ቸልተኛ ስለሆኑ ስራ እንዳቀል ብላ እንደሆነም ሞገተችኝ። በመጨረሻ ግን ሁሉንም ነገር በማመን በውስጧ ከፍ ያለ የጥፋተኝነት ስሜት እንደሚሰማት ተቀበለች። ከ15 ዓመት በፊት አባቷ ሲሞቱ የአንድ ትልቅ የቤተሰብ ንብረት ወይንም ግዛት አስተዳዳሪ ነበረች። እናም በወቅቱ ሆን ብላ ከወንድሟ ከፍ ያለ ገንዘብ ሰውራ ነበር። ለምን አደረግሽው ስል ጠየኳት። ነገርየው ስህተት ነበር? በፍጹም አልነበረም ስትል መለሰችልኝ። ወንድሜ ደህና ከፍ ያለ የአደንዛዥ እጽ ሱስ ነበረበት። እኔም ገንዘብን ቢሰጠው በሕይወቱ ላይ ምን እንደሚደርስበት ጠንቅቄ አውቅ ነበር። እኔም ለእርሱ ስቆጥብ የኖርኩት ገንዘቡ ነው በማለት ለራሴ በመንገር ገንዘቡን ከለከልኩት። እሱም ገንዘቡን ሲከለክለው ካጠገቤ ብን ብሎ ጠፋ። እናስ አልኳት በጉትጉታ። በቀለች በኃይል ተነፈሰች። በፍጹም ያልጠበቅኩትን ነገር አደረገ። ራሱን አጠፋ። አስቦ አላደረገው ይሆናል። 26 ዓመቱ ነበር። እኔም ማሰብ ጀመርኩ። ያንን ገንዘብ ቢሰጠው ኖሮ ምን ያጋጥመኝ ነበር? ምናልባት የሆነ ማገገሚያ ማዕከል በመግባት ከችግሩ ይፈወስ ነበር። አሁን አብሮን ይኖር ነበር። እሱ የሞተው በእኔ ስህተት ነው። ደግሜ ጠየኳት። በድጋሚ እንድታደርጊው እድል ብሰጥሽ ምን ታደርጊ ነበር? እኔ አላውቅም አለችኝ፣ ጭንቅላቷን እየነቀነቀች። ነገር ግን ወንድሜን ከፍ ባለ ደረጃ ለመርዳት ይሞክር ይሆናል፣ ችግር አለበት በማለት በፍጹም አልተወውም ነበር። ነገር ግን በጊዜው ነገሩ ያደረግሽው አስበሽበት ነው ስል ጠየኳት። ትክክለኛው ነገር አድርጋለሁ ብለሽ ታስቢያለሽ? በትክክል አለችኝ። ነገር ግን አሁን ስህተት እንደሆነ ገብቶኛል። ያ ገንዘብ የኔ አልነበርም እና ያንን ነገር አሁን መድገም አትፈልግም አይደል? በፍጹም አልፈልግም በማለት መለሰችልኝ። ፊቷ ገርጥቷል። ነገር ግን ያ አሁን ችግር አይደለም። ያደረግኩትን ነገር ግን በፍጹም ልረሳው አልችልም። ገንዘቡን የሰረኩት ከብቸኛ ወንድሜ ነበር። እሱም ሕይወቱ አለፈ። እናም ለእኔ ትክክለኛውን ቅጣት የሚሰጠኝ አምላክ ብቻ ነው። ቅጣቱም ይገባኛል። እኔም አምላክ እሷን እንደማይቀጣት አስረዳዋት። ራሷን ስትቀጣ ኖራለች። የህይወትን ህግ ያላግባብ መጠቀም ማለት ራስን ማስጨነቅ ማለት ነው። ገመዱ የተላጠ ኤሌክትሪክ ሽቦ ላይ እጅሽን ብታስቀምጪ ኤሌክትሪክ ይነዝርሻል። የተፈጥሮ ኃይል በጥፋት የተሞላ አይደለም። ያንቺ አያያዝ ነው ክፉንም ሆነ ደጉን የሚያመጣልሽ። ኤሌክትሪክ ሲስ ሰይጣን አይደለም። ነገር ግን ለቤትሽ ብርሃን ለመስጠት ልትጠቀምበት ትችያለሽ፣ ወይም የሆነ ሰውን ልታጠፊበት ትችያለሽ። ከኃጢአት ሁሉ ትልቁ ድንቁርና ነው። የድንቁርናን ሕግ ያለ አግባብ ከተጠቀምንበት ቅጣት ይጥልብናል፣ አጥፊያችን ይሆናል። የኬሚስትሪ መመሪያ ባልተገባ ሁኔታ ከተጠቀምንበት የሥራ ቦታን ያወድምብሃል። እጅን የሆነ ማሽን ውስጥ ብትከተው ከፍ ያለ አደጋ ይገጥመሃል።
ማሽኑ በራሱ ችግር ሳይሆን ችግሩ ያለው ያንተ አጠቃቀም ላይ ነው። እኔም ድንቅነሽን አስረዳኋት። አምላክ በእርሷ ላይ እንዳልተቆጣና ይህንን የሚያደርግበት ምክንያት እንደሌለው ነው። አምላክ ማንንም የመቅጣት ፍላጎት የለውም። በቀለችም ነገሩ በደንብ ተገለጸላት። እሷን ያጋጠማት ችግር የመነጨው ከያዘችው አሉታዊና አፍራሽ አስተሳሰብ ውስጥ ነው። ውስጠ ሕሊናዋ ይህንን ተቀብሎ በማስተጋባት ነገሩ ከፍ ወዳለ ችግር ተሻግሯል። አሁን እሷ የሚያስፈልጋት ይቅር ባይነት ብቻ ነው። ነገር ግን የይቅር ባይነት እውነተኛ ትርጉም ለራስ ይቅርታ ማድረግ ነው። ይቅር ባይነት አስተሳሰብህ በመለኮታዊ ሕግ የተመራ ቀና እንዲሆን ማድረግ ነው። ራስን መውቀስ ገሃነም እሳት ሲሆን፣ ይቅር ማለት ደግሞ መንግሥተ ሰማያት ነው። ድንቅነሽ ውስጥ ስር የሰደደው ራስን የመውቀስ እሳቤ ቀስ በቀስ ከአእምሮዋ በመወገዱ ፈውስ አገኘች። በሚቀጥለው ጊዜ ባደረገችው የሕክምና ክትትል የደም ግፊቷ ወደ መደበኛ ደረጃ መመለሱን አረጋገጠላት። ደህንነት ያስገኘላት የሰጠዋት ገለጻ ብቻ ነው። ከብዙ ዓመታት በፊት አንድ ግለሰብ ሰው ገሎ ነበር። ወደ እኔ ስመጣ ከፍ ያለ የአእምሮ መቃወስ ገጥሞት ነበር። አምላክ ከፍ ላለው ስግብግብነቱ እየቀጣው እንደሆነ ያምናል። እኔም ምን ተፈጥሮ እንደነበር ጠየኩት። እሱም የሆነ ግለሰብ ከሚስቱ ጋር ጾታዊ ግንኙነት እንደጀመረ ማረጋገጡን ነገረኝ። እሱም ከአደን ስመለስ ሚስቱና ሰውየው ሲማግጡ ስላገኛቸው በቁጣ በያዘው የአደን ጠመንጃ ተኩሶ ገደለው። ሕጉ ወደ እሱ በማድላቱ ጥቂት ወራት ከታሰረ በኋላ ተለቀቀ። ይህ ግለሰብ ከተፈታ በኋላ ሚስቱን በመፍታቱ ወደ አሜሪካ ተሰደደ። ከብዙ ዓመት በኋላ አንዲት አሜሪካዊት አግብቶ መኖር ጀመረ። ከባለቤቱ ጋር ሶስት የተባረኩ ልጆች በመውለዳቸው ኑሯቸው ጣፋጭ ሆነላቸው። በስራውም ስኬታማ በመሆን ብዙ ሰዎችን ለመርዳት በቃ። የስራ ባልደረቦቹ ለእርሱ ያላቸው አክብሮትና ፍቅር ከፍ ያለ ነው። ነገር ግን ይህ ሁሉ ነገር ከችግሩ ሊያላቅቀው አልቻለም። ከዚህ ሁሉ ጊዜ በኋላ እንኳን ራሱን ከመውቀስ አላዳነውም። የሰውየውን ታሪክ ከሰማ በኋላ ተመራማሪዎች በ11 ወር ሴሎቻችን ራሳቸውን እንደሚተኩ ማረጋገጣቸውን ነገርኩት። እሱም በአካልም ሆነ በስነ ልቦና ግድያውን የፈጸመው እሱ እንዳልሆነ አስረዳሁት። ያ ማንነቱ ከረዥም ጊዜ በፊት ማጥፋቱን አረጋገጥኩለት። በሚገርም ሁኔታ በአእምሮና በመንፈስ እየተለወጠ መጣ። አሁን መልካም ስብዕና በመላበስ በፍቅር በመሞላት ድንቅ ሰው ሆኗል። በሱ ውስጥ የነበረውና ከዓመታት በፊት ሰው የገደለው ማንነቱ በሁሉም ነገር ሙት ሆኗል። አርተር ራሱን ይቅር ማለት ባለመቻሉ ለብዙ ዘመን የዋህና ቅን የሆነን ሰው ሲወቅስ ኖሯል። ይህ ገለጻ በሕይወቱ ላይ ትልቅ ለውጥ አስገኝቶለታል። ከጭንቅላቱ ላይ ትልቅ ሸክም የወረደበት ያህል እፎይታ ነግሶታል። ለመጀመሪያ ጊዜ በመጽሐፍ ቅዱስ ላይ የሰፈረው ይህ እውነታ ለውስጡ ሰላም እንደሚሰጠው ተገነዘበ። ወደ እኔ ና አብረን እንመዝን ይልሃል እግዚአብሔር። ኃጢአትህ እንደ አመዳይ ቢሆንም እንደ በረዶ ይነጻል፣ እንደ ደም የቀላ ቢሆንም እንደ ሱፍ የጸዳ ይሆናል። ኢሳይያስ ምዕራፍ 1 ቁጥር 17። በአንድ ትምህርት ቤት መምህር የሆነችው ራሞን ከአንድ ክፍለ ጊዜ በኋላ ወደ እኔ መጣች። በቅርብ ጊዜ ንግግር ለማድረግ መዘጋጀቷን ገለጸችልኝ። በዚህ ወቅት አብሯት የሚሰራ አስተማሪ በወቅቱ ደብዳቤ ላከላት። ደብዳቤው የያዘው ፍሬ ሐሳብ ራሞን ስትናገር በጣም የምትቸኩል በመሆኗ የምትናገረው ቃላት በጠቅላላ እንደማይሰማ እንደውም አንዳንዶቹን ቃላቶች እንደምታወጣቸው የሚገልጽ ነው። ገለጻው ደካማና የምታቀርበው ጽሑፍም የማይነበብና እዚህ ግባ የማይባል መሆኑን ጨምሮ ጠቅሶላታል። ራሞን ክፉኛ በማዘን ተቆጣች። በዚህ አስተያየት የተነሳ የስራ ባልደረባዋን ከልቧ በመጥላት ከዚህ በኋላ ምንም አይነት ግንኙነት አይኖረንም ስትል ውሳኔ ደረሰች። እኔ ጥያቄ ባቀረብኩላት ጊዜ የደረሰባት አብዛኛው ወቀሳ እውነት እንደሆነና እሷን እንደሚገልጻት ነገረችኝ። ከዚህ በፊት ከፍ ያሉ ሰዎች ፊት ንግግር አድርጋ እንደማታውቅም አስረዳችኝ። ንግግሯን ከመጀመሯ በፊት ክፉኛ እንደምትረበሽና ስትጨርስ ደግሞ ከፍ ያለ እፎይታ እንደሚሰማት ጠቀሰችልኝ። ለዚህ ነበር አብራት በሚሰራ ጓደኛዋ ወቀሳ ልቧ የተሰበረው። አንድ ሰው አንድን ሕፃን ልጅ ለምን በፍጥነት አልሮጥክም ብሎ ከተቆጣው የተሳሳተው ራሱ ነው። ያ ሕፃን ልጅ በራሱ ቆሞ መራመድ በቂ ነው። ከዕድሜው አንጻር ከዚህ በላይ የሚጠበቅበት ሰው የለም። ንግግራችን እየገፋ ሲሄድ ራሞን የሰጠችው ምላሽ ከልጅ ጨዋታ ያልተለየ መሆኑ ገባት። ቆየት ብላ ደብዳቤው ከአምላክ የተላከላት እንደሆነና እንደሚጠቅማት አመነች። ስህተቷን ለመመልከትና ለማረም ያለው ጠቀሜታ የላቀ መሆኑም ተገለጸላት። እሷም በአቅራቢያው ወደሚገኝ ኮሌጅ በመሄድ በአደባባይ ንግግር የተወሰኑ ኮርሶችን ወሰደች። ትምህርቱ የምትሰጠውን ገለጻ ድንቅ እንደሚያደርግላት አምናለች። በመቀጠል ደብዳቤውን ወደ ጻፈላት የስራ ባልደረባ በመደወል ምስጋና ቀረበችለት። ራሞን የተቀበለችው ደብዳቤ የተሳሳተ ቢሆን ኖሮ ምን ይፈጠር ነበር? የተላከላት ደብዳቤ ንግግርን ፍጹም እንደሚያበላሽባት ብታምን ኖሮ ምን ይከሰት ነበር? ይህንን ብታደርግ ኖሮ ንግግሯን ስታቀርብ የሚያዳምጧት ግለሰቦች ጽሑፏ የማይረባ፣ ደረጃውን ያልጠበቀ፣ ምንም ብቃቷ አጠራጣሪ ነው ይሉ ነበረ። ችግሩ የእሷ ሳይሆን የጸሐፊው ነው በማለት ጥቂት ርኅራሄ ሊያሳዩ ይችሉ ይሆናል። ኑና እንዋቀስ ይላል እግዚአብሔር። ኃጢአታችሁ እንደ አለላ ብትሆን እንደ አመዳይ ትነጻለች፣ እንደ ደምም ብትቀላ እንደ ባዜቱ ትጠራለች። ኢሳይያስ ምዕራፍ 1 ቁጥር 18። አንተ ካልፈቀድክ ትችት በፍጹም አይጎዳይም፣ ወይም አንተ ካልፈቀድክ ወቀሳ በፍጹም አይጎዳይም። ከጥቂት ዓመታት በፊት በአቅራቢያዬ በሚገኝ ቤተክርስቲያን የሚከናወን ሰርግ ላይ እንድታደም ጥሪ ደረሰኝ። ወጣቱ ጠባቂ ዝርም አላለም። ሙሽሪት ለ2 ሰዓት ከጠበቀች በኋላ መቅረቱን ስታረጋግጥ በእንባ ታጠበች። በመቀጠል ጠግታ እንዳለችኝ፣ አምላክ በመለኮቱ እንዲረዳኝ እየጸለይኩ ነው። ለዚህ ጸሎት ፍጹም ፊቱን አይዞርብኝም፣ ምላሽ እንደሚሰጠኝ አምናለሁ። በዚህ ልክ ነገሮችን መገንዘብ መቻል ከራስ ጋር ለመታረቅ የመጀመሪያ እርምጃ ነው። እሷ የሰጠችው ምላሽ በአምላክ ላይ ያላትን እምነት ማሳያ ነው። ከዛ ባለፈ መልካም ነገሮች እንደሚገጥሟት ያላትን እምነት ያንጸባርቃል። በልቧ ምንም አይነት ቅሬታ አልያዘችም። ምክንያቱም እሷ እንደተናገረችው በዚህ ጉዳይ ላይ የያዝኩት ቂም እንደሚያሳየው ይህ ጋብቻ በትክክለኛ መስመር ላይ አልቆመም ነበር። ምክንያቱ ደግሞ ያደረግኩት ጸሎት ትክክለኛው ተግባር እንዲፈጽምልኝ እንጂ ለራሴ ብቻ አይደለም፣ ነገር ግን ለሁለታችንም ያገለግላል። የዚች ወጣት ልምድ የሚያሳየው ሌላ ግለሰብ የራሱን ስሜት እንዲገዛ በማሰብ የተደረገ ነው። በውስጥ ሕሊና ያለው ገደብ አልባ ብቃት በዚህ ልክ ምላሽ ይሰጣል። አባትና እናቴ ሲያዙህ ያለ ጥርጥር እምነት የምጥልባቸውን ያህል ጥያቄህ እንደሚመለስልህ አትጠራጠር። ይህ ተግባር ደግሞ መንገድህና አእምሮህ በጤናማ ስሜት እንዲነጉድ ያግዝሃል። አንዲት ወጣት ሴት ይህንን ንግግር ከሰማች በኋላ እንዲህ በማለት መለሰችልኝ። ስሟ እምነት ይባላል። አለባበሷም የሚገርም ነው። የተቆጠበ ቀሚስ በስቶኪንግ ከመልበሷ በላይ ምንም አይነት የመኳኳያ ቅባት አልተቀባችም። ጸባይ ደግሞ በሁሉም ሰው የተወደደ ቢሆንም በዙሪያ ያሉት ሰዎች ግን የሚያዝኑባትና የሚቆጡባት አድርጋ ትገምታለች። እምነት ስለሚሰማት ስሜት ነገረች። ያሳደጓት እናቷ ሲሆኑ መደነስ፣ ካርታ መጫወት፣ መመኘትና ከወንዶች ጋር መውጣት ኃጢአት መሆኑን እየነገሩ ነበር ያሳደጓት። እንደ እናቷ ገለጻ ከሆነ ሁሉም ወንዶች ጥፋተኞችና ክፉዎች ናቸው። ግብረ ሥጋ ግንኙነት ደግሞ ዝሙት ነው። እሷም እነዚህን ትእዛዛት በመቀበል ካላከበረቻቸው እንዲሁም በአግባቡ በመከተል ተግባራዊ ካላደረገው በወረቀት ላይ እንደሰፈረው መጨረሻዋ ገሃነመ እሳት ነው። እምነት አብሯት ከሚሰራ ወጣት ጋር መውጣት ብትጀምርም ከፍ ያለ ጥፋተኝነት ይሰማት ነበር። ራስን አምላክ እንደሚቀጣት አሳምነው ነበር። ወጣቷ ለጋብቻ ስጠይቃትም እምቢታዋን ገለጸችለት።
እንዲህ ነበር ያለችኝ። ጋብቻ መፈጸም ፍጹም ስህተት ነው። የግብረ ሥጋ ግንኙነት ኃጢአት ሲሆን እኔም ኃጢአተኛ ነኝ። የእሷ የቀደመ ንግግሯ ይህ ነበር። እቺ ወጣት ያለ ጥርጥር ከፍ ያለ የጥፋተኝነት ስሜት ውስጥ ገብታ ነበር። እንዴትስ አይሰማትም ነበር? ለእርሷ ከእናቷ እምነት ውጭ መኖር የማይቻል ነበር። በዚህ እምነት ውስጥ ያለውን የተሳሳተ አመለካከት መርሳት ቀላል ነገር አይደለም። ያደገችበትን እውነታ በቀላሉ መሻር ለእሷ ከባድ ሸክም ነበር። ሁላችንም የምንከተለው የህይወት መመሪያ ከውስጣችን የሚወጣ እውቅናና አድናቆትን ይፈልጋል። እኔም እምነት ራሷን እንዴት ይቅር ማለት እንዳለባት የሚረዳ ምክር ለገስኳት። ይቅር ማለት መተው ማለት ነው። እሷም ይህንን የተሳሳተ እምነት በእውነተኛ ህይወትና ለራሷ በምትሰጠው አዲስ ግምት መለወጥ አለባት። እምነት ለ10 ሳምንታት ሳታቋርጥ በሳምንት አንድ ቀን ወደ እኔ ስትመጣ ነበር። እኔ ህሊናንና ውስጥ ህሊናን በተመለከተ የተማርኩትና ያወቅኩትን እያስተማርኳት አብረን ዘለቅን። እናም ዕለት በዕለት አይምሮዋ እየተለወጠ ከእናቷ ያልተማረ አይምሮ የወጣውን አጉል እምነትና አስተሳሰብ በማስወገድ ድንቅ የሆነ ህይወት መኖር ጀመረች። እምነት ይህንን ምክር በመቀበሏ አለባበሷን ቀየረች። ውብ የሆኑ አልባሳትን በማጥለቅ ራስን በተለያዩ የውበት መጠበቂያ ቅባቶች ማስዋብ ጀመረች። መዋኘት፣ ከወጣት ወንዶች ጋር ያለ ፍርሃት መግባባት ቻለች። ከቤተሰቧ ያለፈ አስተሳሰብ በመላቅ ለህይወት ዋጋ መስጠትና ህይወትን ማፍቀር ጀመረች። እምነት ውስጣዊ ተፈጥሯን በማወቋ ከእርሷ ጋር በሁሉ ነገር የሚገጣጠም የወንድ ጓደኛ ወይም ፍቅረኛ እንደሚገጥማት መጸለይ ጀመረች። አንድ ምሽት ከኔ ቢሮ ስትወጣ አንድ ወጣት እኔን ለማነጋገር እየጠበቀ ነበር። እኔም እንደ ነገሩ በማስመሰል በተለመደ ሁኔታ አስተዋወቅኳቸው። ከ6 ወር በኋላ ተጋቡ። እስካሁን ደስተኛ ህይወት በመምራት አብረው ይኖራሉ። ፈውስ ለማግኘት ይቅር ማለት ወሳኝ ነው። ይደግመዋለሁ። ፈውስ ለማግኘት ይቅር ማለት ወሳኝ ነው። ደግሜ እምላለሁ። ፈውስ ለማግኘት ይቅር ማለት ወሳኝ ነው። ለጸሎት በቆማችሁ ጊዜ በሰማያት ያለው አባታችሁ ደግሞ ኃጢአታችሁን ይቅር እንዲላችሁ በማንም ላይ አንዳች ቢኖርባችሁ ይቅር በሉት። ማርቆስ ምዕራፍ 11 ቁጥር 25። ሌሎችን ይቅር ማለት ለአእምሮ ጤንነትና ለውስጥ ሰላም መተኪያ የሌለው ነው። በሕይወት ጤናማና ደስተኛ መሆን ከፈለግ ዘውትር የሚጎዳህን ሰው ይቅር በል። በመለኮታዊ ሕግና ትእዛዝ በመታገዝ ከውስጥ የሚወጣውን አስተሳሰብ አስመልክተህ ራስን ይቅር በል። ሌሎችን ይቅር ካላልክ በስተቀር በፍጹም ራስን ይቅር ማለት አትችልም። ራስን ይቅር ማለት ካቃተህ አንተ በድንቁርና ወይም በመንፈስ ኩራት ውስጥ ተደብቀሃል ማለት ነው። ራስን ይቅር ማለት ሌሎችን ይቅር ማለት ነው። ይህ ደግሞ የትልቅነትና የብልህነት መሳሪያ ነው። በዚህ ዘመን የሚወጡ ጥናቶች እንደሚያሳዩት ይቅር ማለት የማይችል ሰውና ሌሎችን የሚወቅስ ከመገጣጠሚያ ህመም እስከ ልብ ህመም ያሉ በሽታዎች ያጠቁታል። ይህንን ተከትሎ የሚከሰተው ጭንቀት የውስጥ አካላችን ስራ በማወክ ለኢንፌክሽንና ለበሽታ ያጋልጡታል። ከጭንቀት ጋር በተያያዘ የሚከሰቱ ችግር የሚመረምሩና ስፔሻሊስቶች እንደሚገልጹት በሌሎች ሰዎች የተጎዱ የተታለሉ ሰዎች የጎዷቸውን ሰዎች ከመጥላት ባለፈ ተጨማሪ ጉዳት ከማድረስ ወደኋላ አይሉም። ይህ ምላሻቸው ደግሞ በውስጥ ሕሊናቸው በመስረጽ አይምሯቸው ላይ ጉዳት ያስከትልባቸዋል። ይህንን ማስወገጃ መንገዱ አንድ ብቻ ነው። ጉዳታቸውን ቆርጠውና አውጥቶ መጣል ነው። የዚህ ዋነኛ ብቸኛ መንገድ ደግሞ ይቅር ባይነት ነው። ይቅር ማለት የፍቅር ተግባር ነው። የይቅር ባይነት ዋነኛ ቅመም ይቅር ማለት ፈቃደኝነትን ማዳበር ነው። አንተም ከልብ ይቅር ለማለት ከተነሳይ የችግርን ግማሽ አቃልሃል ማለት ነው። ማንም ሰው በሚገባ ማወቅ ያለበት አንድን ሰው ይቅር ማለት በራሱ ያንን ሰው ትወደዋለህ ወይም ከእርሱ ጋር አብሬ መሆን ትፈልጋለህ ማለት አለመሆኑን ነው። ይህንን ለማድረግ ማንንም መውደድ አይጠበቅብህም። መንግስት መቻቻልን፣ ሰላምን፣ ፍቅርና መልካም ዜጋን ለማፍራት ማንንም ለይቶ መውደድ አይጠበቅበትም። ማድረግ ያለበትን ማድረግ ብቻ ነው። አንድ ሰው ስላዘዘ ብቻ የሆነን ሰው መውደድ የለብህም፣ አትችልምም። እናም ሰዎችን የምናፈቅራቸው ሳንወዳቸው በፊት ነው።
መጽሐፍ ቅዱስ እርስ በርሳችሁ ተዋደዱ ይላል። ይህንን ቃል መጀመሪያ ስንሰማው የማይቻል ቢመስለንም ማድረግ የፈለገ ሰው በጠቅላላ ሊያደርገው ይችላል። ፍቅር ማለት ለሌሎች ጤናን፣ ደስታን፣ ሰላምና የተባረከ ሕይወት መመኘት ነው። ይህንን ለማድረግ ማከናወን ያለብህ አንድ ነገር ብቻ ሲሆን እሱም አክብሮት ብቻ ነው። አንተ ይቅር ስትል ከልብህ ካልሆነ ራስ ወዳድ ነህ ማለት ነው። አንተ ለሌሎች የምትመኘው ለራስህ የምትመኘውን ነው። እናም ይቅር ካላልክ ከልብህ ይቅር በል። ምክንያቱ ደግሞ አንተ የምታስበውን ትሆነዋለህና ነው። አንተ እስካሰብክና እስከተሰማ ድረስ ያ ሰው አንተ ነህ ማለት ነው። ሁሉም ነገር የዚህን ያህል ቀላል ነው። ይቅር ማለት ቴክኒኮች። ራስን ይቅር ማለት የምትችልበት ቀላልና አዋጪ የሆነው ዘዴ በደንብ ከተለማመድከው በሕይወት ብዙ ድንቅ ነገሮችን ያሳያል። የአምላክን ፍቅርና ምሕረት በማሰብ እንዲህ በማለት ጸልይ። ከልቤ በሙሉ ነፃነት ይቅር እላለሁ። በመንፈስም ሆነ በአእምሮ ራስን ከዚህ ሐሳብ አላቅቃለሁ። በውስጡ ያለውን ጥያቄ በተመለከተ ሙሉ በሙሉ ይቅር ብያለሁ። እኔም እሱም ነፃ ነን። ይህ ድንቅ ስሜት ነው። ይህ ቀን ሙሉ ነፃነትና ንጽህና ያገኘሁበት ነው። እኔን የጎዳኝን ነገርና ግለሰብ በሙሉ ይቅር ብያለሁ። ለሁሉም ጤናን፣ ደስታን፣ ሰላምንና የተባረከ ሕይወትን እመኛለሁ። ይህንን የማደርገው በነፃነት፣ በደስታና በፍቅር ነው። የጎዱኝን ሰዎች ባሰብክበት ቅጽበት ይቅር ብያለሁ። የተባረከው ሕይወት በጠቅላላ ያንተ ነው እላለሁ። እኔ ነፃ ስሆን እነሱም ነፃ ናቸው። ይህ ድንቅ ነገር ነው። የእውነተኛ ይቅር ባይነት ታላቅ ምስጢር አንድን ሰው ይቅር ካልከው በኋላ ያንን ጸሎት መድገም አለማስፈለጉ ነው። ግለሰቡ ወደ አእምሮ በመጣበት ቅጽበት ወይንም ያደረሰብህ ጉዳት ትዝ ካለ ረጋ ብለህ እንዲህ በማለት ጸልይ። ሰላም ካንተ ጋር ይሁን። አሉታዊ አስተሳሰብ ወደ አእምሮ በሚመጣበት ቅጽበት በጠቅላላ ይህንን ጸሎት አድርስ። ይህንን ሳትሰላች ካደረግ ዕለት በዕለት ያደረሰብን ነገር እየረሳህ ትመጣና በመጨረሻ ጨርሰህ ትረሳዋለህ። የጌጣጌጥ ሰራተኞች ወርቅን ወርቅ ነው ከማለታቸው በፊት በአሲድ ይፈትኑታል። ካረጋገጡ በኋላ ወርቅ መሆኑን ይነግሩሃል። ለይቅር ባይነትም የአሲድ ሙከራ ያስፈልጋል። አንተን ያስቀየመህን፣ ያታለለህን ወይንም ያጭበረበረህን ግለሰብ በተመለከተ ድንቅ የሆነ ነገር ሲነገርህ አለም። ስለዚህ ሰው የሚያወራውን መልካም ዜና ስትሰማ በውስጥ ያለው ጥላቻ ገንፍሎ በመውጣት ይረብሽሃል። ምክንያቱም ጥላቻ ከውስጠ ሕሊናህ አልወጣምና። ለምሳሌ ባለፈው ዓመት ጥርስን ሳትነቀል የገጠመህን መጥፎ ትዝታ አሁን ትነግረኝ ይሆናል። እኔም ህመሙ አሁን ድረስ እየተሰማ እንደሆነ ብጠይቅ ፊትን ቅጭጭ አድርገህ እያየኸኝ በፍጹም ትዝ አይለኝም፣ ህመሙን አስታውሰዋለሁ፣ ግን ስሜቱ ከውስጥ ጠፍቷል ትለኛለህ። ታሪኩ በጠቅላላ ያለው እዛ ጋር ነው። አንተም አንድን ሰው ከልብህ ይቅር ካልከው አጋጣሚን ብታስታውሰውም የጉዳቱ ስሜት ወይም መጠን ግን ትዝ አይልህም። ምክንያቱም ህመሙ ከውስጥህ ጠፍቷልና። ይህንን ነው የይቅር ባይነት የአሲድ ሙከራ የሚባለው። ይህንኑን እሳቤ በመንፈስና በስነ ልቦና ታገኘዋለህ። ካልሆነ ግን ራስህን እያታለልከው ነው። አንተም የይቅር ባይነትና የእውነተኛ ተግባር አልተገበርከውም። ያንተን ያልተገደበ አእምሮህ ካወቅከው ሌሎች ሰዎችን መውቀስ፣ መክሰስና ተጠያቂ ማድረግ ታቆማለህ። ሕይወትን ያበላሹት እነሱ ናቸው ያልክ መክሰስንም ትተዋለህ። አንተም የራስህ የሆነው አስተሳሰብና ስሜት የነገ መዳረሻ ውሳኔ ሰጪ መሆኑን ትገነዘባለህ። ውጫዊ ምክንያቶች በሕይወትና በዘውትር ተግባሪ ቦታ እንደሌላቸውም በደንብ ትረዳለህ። ሌሎች ሰዎች ደስታዬን ያበላሹብኛል ብለህ የምታስብ ከሆነ አስተሳሰብህ እውነት ይሆንና ሕይወትን ያመሰቃቅለዋል። ይህንን መመሪያ የሚደግፍ እውነተኛ ቃል በመጽሐፍ ቅዱስ ውስጥ ሰፍሮ ይገኛል። ሰው በልቡ እንዳሰበ እንዲሁ ነውና። መጽሐፈ ምሳሌ ምዕራፍ 23 ከቁጥር 7